ይሄ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። የእኔ ጀግና እና ሌሎች ከተሰኘው መጽሐፍ Tom and Jerry ልጋብዛችሁ። Tom and Jerry። ይህ ፊልም ዊሊያም ሃናን እና ዮሴፍ ባርባራ በተባሉ ባለሙያዎች ለሜትሮ ጎልድዊን ኩባንያ የተሰራ ተከታታይ ካርቱን ፊልም ነው። የቤት ውስጥ ድመት በሆነው በቶምና በተንኮለኛዋ አይጥ በጄሪ መካከል በማያቋርጥ ቅንቃኔና ጠላትነት እየተቀጣጠለ የሚሄደው ይሄ ፊልም አስገራሚም አስቂኝም ነው። በ1941 አውሮፓውያን አቆጣጠር የተጀመረው Tom and Jerry የአኒሜሽኑ ኩባንያ እስከተዘጋበት እስከ 1957 እንደ ኤሮፓውያን አቆጣጠር ብቻ 114 ያህል ተከታታይ ፊልሞችን አቅርቧል። በ1961 የአውሮፓውያን አቆጣጠር በአዲስ መልክ ፊልሙ እንደገና መዘጋጀትና መታየት ጀመረ። ዛሬ በታይም ዋርነር ካምፓኒ ባለቤትነትና በዋርነር ብሮስ አከፋፋይነት የተያዘው ቶምና ጄሪ ካርቱን ፊልም 162 ተከታታይ ፊልሞችን ያጠቃልላል። ቶምና ጄሪ አብረው በአንድ ሰው ቤት ውስጥ የሚኖሩ ነገር ግን መቼም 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 ቢሆን ተስማምተው የማያውቁ ፍጡራን ናቸው። አልፎ አልፎ በጥቅም ምክንያት ሲስማሙ እንኳን ባከፋፈሉ ምክንያት ለመጣላት ጊዜም አይወስድባቸው። ሁለቱንም የሚቃረን ነገር ከመጣ ግንባር የሚፈጥሩት ቶምና ጄሪ የጋራ ጠላታቸውን ለየራሳቸው ምክንያት ሲሉ ካጠቁ በኋላ እንደገና እርስ በርሳቸው መጣላት ይቀጥላሉ። ይሄ መቼም የማያባራ የቶምና የጄሪ የቅንቃኔና የጠላትነት ፊልም በባለቤቶቹ ዘንድ የታወቁ 162 ተከታታይ ፊልሞች አሉት ቢባልም ጠቅላላ የፊልሞቹ ብዛት ግን ከዚህም ሳይበልጥ አይቀርም። ለምሳሌ 163ኛው ፊልም የሚዘጋጀውም የሚሰራውም የሚቀርበውም ገምቷ እዚሁ እኛ ሀገር ነዋ። ምን ጥያቄ አለው? ፊልሙን የደረሱትም የሚያዘጋጁትም የሚተውኑትም እነማን ናቸው? የ1960ዎቹ የኢትዮጵያ ትውልዶች ናቸዋ። ምን ተስኗቸው እነሱ? ቶምና ጀሪ በአንድ ሰው ቤት የሚኖሩ ባላንጣዎች ናቸው። የ1960ዎቹም የሀገራችን ትውልዶች በአንድ ወቅት የተነሱ የአንድ ሀገር ልጆች ናቸው። የተነሱበት ዓላማም ተመሳሳይ ነው። እነርሱ በሚያስቡት መንገድ ብቻ ሀገሪቱን ማሳደግ። የርዕዮተ ዓለማቸውን ቤት ተመሳሳይ ነው። ያም የብዕር ስሙ ይለያይ እንጂ ከኮሚዩኒስታዊ አስተሳሰብ አይዘለም። ዘር፣ ትግል፣ ግንባር ይወዳሉ። ዛሬ በሀገሪቱ የወዲህም ሆነ የወዲያ ጎራ፣ በድጋፍም ሆነ በተቃውሞ፣ በሀገር ውስጥም ሆነ በዲያስፖራ የሚገኙ የፖለቲካውና የቤተ እምነቱ መዘውር የሚዘውሩ አካላት በአንድም ሆነ በሌላ መንገድ የ1960 እስከ 70 ባለው ጊዜ ውስጥ የተነሱ፣ በዚያ ዘመን በነበሩ የፖለቲካ አስተሳሰቦች የተማረኩ፣ የዚያን ዘመን የፖለቲካ አመለካከቶችን ሲያቀነቅኑ የነበሩ ናቸው። ወይ ኢህአፓ፣ ወይ ኢዲዩ፣ ወይ መኢሶን፣ ወይ ኢሰፓ፣ ወይ ኢጫት፣ ወይ የተማሪዎች ንቅናቄ፣ ወይ የሰራተኞች ንቅናቄ፣ ወይ የላብአደር ፓርቲ፣ ወይ ማሌት፣ ሰደድ፣ ሌላ ገብተው ሲቆራቆሱና ሲተረማመሱ አንዱ ሌላኛውን ለማጥቃት ቀይ ሽብር፣ ነጭ ሽብር ሲያካሂዱ፣ አብዮታዊ እርምጃ ሲወስዱና ተቀናቃኛቸውን አብዮታዊ ምት ሲመቱ የነበሩ ናቸው። በውይይቱ ክበብ፣ በማሌ ጥናት፣ በስብሰባ አካሄድ፣ በፓርቲ አመሰራረት ጭቁኑን ሕዝብ በማታገል መርህ አልስማማ ብለው ወይ ተጣልተዋል፣ ወይ ተኳርፈዋል፣ ወይ ተለያይተዋል፣ ወይ ተፈላልገዋል፣ ወይ ቂም ተያይዘዋል፣ ወይ ጥርስ ተነካክሰዋል። ስለዚህ እንደ ቶምና ጄሪ አንዱ ሌላውን በጠላትነት እያየ ከመቀናቀን የተሻለ ሌላ ፊልም ለመስራት ያዳግታቸዋል። ዛሬም ድረስ ጠላት ካላገኙ መኖር የማይችሉ፣ የምጠላው ወይ የምቃወመው አታሳጣኝ፣ እባክህን ጌታዬ፣ እባክህን አደራህን ብለው የተሳሉ ይመስል ያለ ጠላት መኖር የማይችሉ። አንዳንድ ጊዜ ቶም ድሮ ጄሪ ያደረገችውን ተንኮል ዝም ብሎ እኮ ነው ፊልሙ መልሶ እያየ ይበሳጫል። ከመበሳጨትም አልፎ ለመበቀል እርሷን ፍለጋ ይሄዳል። ይገርማቸዋል። እነዚህም ከ66 እስከ 70 ዓመተ ምህረት የተቀረጸውን የደም መፋሰስ ፊልም እንደገና ደግሞ እያዩ አንዱ ሌላውን በኋላ ታሪኩ ምክንያት ለማጥቃት ይፈላለጋሉ።
162 ፊልሞች ሲሰሩ ቶምም ሆነ ጄሪ አሁንም የፊልሙ ዋነኛ ተዋናይ ናቸው፣ አልተቀየሩም። ከ1940 እስከ 2009 ፊልሙን የሚሰሩት ቶምና ጄሪ ናቸው፣ አልተለወጡም። በ1960ዎቹ የነበሩት ልጆች ያዩት የቶምና ጄሪ ፊልም ዛሬም በ20ኛው መቶ ክፍለ ዘመን ያዩ ልጆች ያዩታል። በኢትዮጵያ የፖለቲካ መድረክ ፊልሙ እንደ ቶምና ጄሪ አልተቀያየረም። ያው ያው ነው በቃ። በ1960ዎቹ የነበሩት የሀገራችን የፖለቲካ ቶምና ጄሪዎች የእድሜያቸው አረዛዘም ዛሬም አሉ። የፖለቲካው ፊልም ዋነኛ ተዋናዮች እነርሱ ናቸው። አሁንም ሀገሪቱ ከ1960ው ትውልድ ተጽዕኖ መላቀቅ አልቻለችም። መቼ ይሆን ከ60ዎቹ ወጥተን ወደ 70ዎቹ፣ ከ70ዎቹ ወጥተን ወደ 80ዎቹ፣ ወደ 90ዎቹ እያልን የምንገባው? አሁንም እኮ በየፖለቲካው መድረክ የምናያቸው ተክለ ስብዕናዎች የዛሬ 30 ምናምን ዓመት የነበሩ ናቸው። አዲሱ ትውልድም የቶምና ጄሪ ፊልምን ስለለመደ በተመሰረቱት ነገሮች ሁሉ እነዚህን አካላት ካላካተተ ወይ እነዚህ አካላት ቡራኬ ካልሰጡት በቀር ይሳካል ብሎ ማመን ያቆመ ይመስላል። ገበየው ብሔር ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የሚባልበት ሀገር ላይ ዛሬ ዛሬ ገበየሁም አይሞት ባልቻም አይተካ። ቶምና ጄሪ ቦታ ይቀያየራሉ እንጂ ስልትም መንገድም አይቀያየሩ። ውጭ የነበረው ቶሚ ቤት ሲገባ ጄሪ ከቤት ትባረራለች። ያለበለዚያ ደግሞ ጄሪ ቤት ገብታ ቶሚ ይባረራል። ዛሬ አንድ ፖለቲካ ሊቀመንበር የነበረው ነገ የሌላ ደግሞ ይሆናል። ሄዶ እዛ ሟች አይጠፋ ደግሞ ይማግዳል። የአንድ ፓርቲ ልሳን ሲያዘጋጅ የነበረ ምንም አይነት የአመለካከት ለውጥ ሳያደርግ ሌላ ይቀላቀላል። ደግሞ ሌላ ቲሸርት ሊያሰፋ። ደንበኛ ጥናት አድርገን ብንፈትሽ ዛሬ የቆሙለትን ዓላማ ደጋግመው ደጋግመው ሲቃወሙት የነበሩ አስገራሚ ቶምና ጄሪዎችን በሀገራችን ታሪክ እናገኝ ነበር። እነዚህ ሰዎች የፖለቲካ አመለካከታቸው የሚወሰነው እንደሚያምኑበት ነገር ሳይሆን እንደሚመደቡበት ድርጅትና እንደሚሰጣቸው ስልጣን ነው። ቶምና ጄሪ የሚስማሟቸው ሁለት ነገሮች ብቻ ናቸው። የመጀመሪያው ጥቅም፣ ሁለተኛው ጠላት። የጠላት መኖር ወሳኝ ነው። በእኛም የፖለቲካ ታሪክ ውስጥ ይኸው ፊልም እንደቀጠለ ነው። ቶሞችና ጄሪዎች አንድ የሚሆኑት ጥቅም እስከተገኘ ድረስ ብቻ ነው። ጥቅም ካልተገኘ በርዕዮተ ዓለሞቻቸው ላይ እንኳን የረባ ውይይት ሳያደርጉ፣ የቱ ጋር ያቋም ለውጥ እንዳደረጉ በሚገባ ሳይረዱ ሳያስረዱ በቅጽበት ይቀናጃሉ፣ ይተባበራሉ፣ ይዋሃዳሉ፣ ግንባር ይመሰርታሉ። አከፋፈል ላይ ሲለያዩ ደግሞ የተባበሩ ቀርቶ የተጎራበቱ መሆናቸውን እስክንጠራጠር ድረስ ይቆራቆዛሉ፣ ይነካከሳሉ፣ ይቦጫጭቃሉ። ቶምና ጄሪ ጠላት መጣብን ብለው ሲያስቡ አንድ ሆነው ያባረሩትና ከጠላታቸው በባሰ መልኩ ደግሞ እርስ በርሳቸው ይበላላሉ። የሀገራችን ቶምና ጄሪዎች ሊያጠፉን ነው ብለው የሚያስቡት ጠላት ሲያጋጥማቸው አብረው ይሰባሰባሉ፣ ይወስናሉ፣ መግለጫ ያወጣሉ፣ ይሰለፋሉ። በኋላ ግን ጠላት ነው ብለው ከሚያስቡት አካል በባሰ ሁኔታ ደግሞ እርስ በርሳቸው ይቀጥላሉ እንደገና። ለቶም እንደ ጄሪ ለጄሪም እንደ ቶም የሚቀርባቸው የለም። በሌላ በኩል ደግሞ ለቶም እንደ ጄሪ ለጄሪም እንደ ቶም የሚጎዳቸው የለም። የእኛም ፖለቲከኞች ይህንኑ ፊልም በመስራት ላይ ናቸው። 163ኛውን ክፍል። አረ ይሄ ጥቅም ማሳደድና ጠላት ማሳደድ ሰለቸን፣ አረ በቃን፣ አታታክቱን፣ ሌላ ደግሞ መንገድ ቀይሩ። ከየኔ ጀግናና ሌሎች ምን መርቃ እርሻውን ማን ያርመው ርዕሱ። ከሀገራችን ገበሬ የምንማራቸው ትምህርቶች አንዱ እርማት ነው። ገበሬው እንደ አካሉ የሚወደውን መሬት ገምሶ ከስክሶ አርሶ አለስልሶ ይዘራዋል። ዘሩ ብቅ ሲል ከየት መጣ ያልተባለ አረምም አብሮ ብቅ ይላል። ታዲያ ጀግናው ገበሬ፣ አርበኛው ገበሬ፣ ቆፍጣናው ገበሬ፣ አርሶ በሌው ገበሬ፣ ትዕግስተኛው ገበሬ አረሙን እንዳየ ለስሙ አይደለም የሚጨነቀው። የጀግናውን እርሻ እንዴት አረም ገባበት፣ የአርበኛውን ማሳ እንዴት አረም ደፈረው፣ የቆፍጣናውን መሬት እንዴት አረም ሄደበት እባላለሁ ብሎ አይጨነቅም። ሲዘራ ምርጡን ዘር እንደዘራ ያውቃላ። አበጥሯን ጠርጥሮ እንደዘራ ስለሚያውቅ እርሱ አረሙን እንዳልዘራው ያውቃል። አረም ግን ይበቅላል። ገበሬው ለእርሻው እንጂ ለስሙ አይጨነቅም። ለፍሬው እንጂ ለስሙ አይንገበገብም። ለምርቱ እንጂ ለስሙ ጊዜ አያባክንም። አረም የለ አረምም አልበቀለ፣ የኔ እርሻ ምርጥ ዘር ተዘርቶ ምርጥ ዘር ብቻ ነው ያበቀለ ዓይኔን ግንባር ልቤን ደረት ያርገው ብሎ ድርቅ አይልም። የገበሬ እምነት አንድ ነው። አረም ሊበቅል ይችላል፣ ግን ሊታረምም እንዲሁ። ከተቻለ አረም እንዳይበቅል ይደረጋል። ከበቀለ ግን አረም ነው ተብሎ በግልጽ ይታረማል። የስንዴን ስም ላለማጥፋት ሲባል አረም ስንዴ ነው ተብሎ አዋጅ አይወጣም፣ አይታወጅም። የገበሬው የመጀመሪያ ሥራ አረሙን ከሰብሉ መለየት ነው። የተለያየ ጠባዩ በልዩ ልዩ መንገድ የሚመጡ አረሞች አሉ። ወፍ የሚዘራቸው፣ ከመሬት ውስጥ የነበሩ፣ ምናልባት ከዘር ጋር ሳይታዩ የተቀላቀሉ፣ ጠላት ለተንኮል የዘራቸው፣ ነፋስ ያመጣቸው፣ ሌላም ሌላም። ታዲያ ጎበዙ ገበሬ ያውቃቸዋል። በግብር ብቻ ሳይሆን በስምም ይለያቸዋል። ገበሬው የአረሙን አይነትና መጠን ያይና ከቻለ ራሱ ብቻውን ያርመዋል፣ ካልቻለ ቤተሰቡን ሰብስቦ ያርማል። ከዚያ በላይ ከሆነበት ቀየውንና ደቦውን ወንፈል ይጠራል። እንዲህ ባለቀን አረም ስለማርም እርዱኝ ብሎ በይፋ ሲናገር አያፍርም። እንዲያውም ማሳውን ለአረም ላለማስገበሩ ያኮራል። አይቆም ጫናው እጁን አይሰጥም እኮ ተብሎ ይመሰክርለታል። የቀየው ወዳጆቹም እንዴት በእርሱ እርሻ አረም ተገኘ ብለው አያሙትም፣ አያሳሙትም። እንዲያውም ማልደው ወገባቸውን አስረው ለአረም ይሰማሩለታል። ድምፀ መልካሞቹም እንዲያው የወይኖ ጌታ የስመ ጥሩ፣ የጫሎ ጌታ የስመ ጥሩ፣ ማዕበል የመታው ይመስላል ፈሩ። አየህ፣ የወይኖ ጌታ የቀዩ በሬ፣ የጫሎ ጌታ የግራ በሬ፣ እርፉ እስኪናጋ ኮልኳይ ገበሬ፣ አስተራረሱን አገር ያወቀው ጎተራው በጤፍ የተጨነቀው፣ ከወይኖ ጌታ የገባች አረም፣ ከጫሎ ጌታ የገባች አረም ዘሩ አይገኝም እስከ ዝንተ ዓለም እያሉ ያቀነቅኑለታል፣ ያወድሱታል። እውነታቸውን ነው። ገበሬው እርሻዬ ሊታረም ይገባዋል ካላለ፣ አረምና ዘር ካለየ፣ አረሙንም በጊዜ ካላረመ ምኑን ጀግና ገበሬ ሆነ? የጀግና ገበሬ አንዱ መለኪያ እኮ አረሙን መለየትና በጊዜ ማረም ነው። ያለበለዚያማ አረሙ ዘሩን ይውጠውና የእህል እርሻ መሆኑ ቀርቶ የአረም እርሻ ይሆናል። መሬቱም ይበላሻል፣ ገበሬውም ይራባል፣ አገርም ትጎዳለች። ያውም አገር በሁለት ነገር ነው የምትጎዳው። በአንድ በኩል ገበሬው ከራሱ ተርፎ ለሌሎች ሊያወጣው የነበረው እህል ይቀራል። በሌላ በኩል ደግሞ የገበሬውን እርሻ የወረሰው አረም መጀመሪያ መንደሩን፣ ከዚያም ወረዳውን፣ በመጨረሻ አገሩን ሁሉ ያዳርሰዋል። ለዚህ ነው ባህላዊ ገጣሚ ጉልጓሎውን ትቶ መሸታ ቤት ከርሞ፣ አረሙንም ትቶ መሸታ ቤት ከርሞ፣ ዳዋውን አልብሶ ማነኝ ይላል ደግሞ ሆ ብሎ የገጠመው። ገበሬ ሆይ ምናለ ይህችን ሙያህን ለእኛም ብታስተምረን። እንዳንተ እርሻችንን በሚገባ ማወቅ አልቻልንም እኮ። እንዳንተም አረሙን ለይተን መንቀል አልቻልንም። አንተ ከኔ የተሻለ የራሴን እርሻ የሚያውቀው የለም፣ ከኔ የተሻለ አረሙንም ለመለየትና ለማረም የተሻለ አይገኝም ብለህ አልተመጻደቅክም። የእኛ ችግራችን ምን እንደሆነ ታውቃለህ? መጀመሪያውኑ አረም ሊኖርብህ ፈጽሞ እኮ አይችልም ብለን መከራከር። ያ ክርክራችን ደግሞ ጭፍን ክርክር ነው። አረም ሊኖር የማይችለው እንዲህና እንዲያ ስላደረግኩ፣ እንዲህና እንዲህ አይነት ቴክኖሎጂ ስለተጠቀምኩ ነው ብለን አይደለም የምንከራከረው። እንዴት የኔ እርሻ ሆኖ አረም ይኖረዋል? እንዴት ገሌና ገሌ ያሉበት አረም አለው? እንዴት ነው የማይኖረው? እንዴ እንዴት ነው አረምን በስምና በታላቅነት ይጠፋል እንዴ? ዋናው እኮ ችግር አረም መኖሩ አለ አይደለም። ባይኖር የተሻለ ነበር፣ ግን ካለ አለ ነው። ምንድን ነው ማመን፣ እንደ ገበሬው ማመን ነው ቁም ነገሩ። አረም የለብንም እኛ ንጹህ ነን። እነማን ባዩ እኮ በዛብን እያወቅናቸው አረሞቹን። አረሙ ደግሞ በቅሎ በቅሎ ይኸው በግልጽ እየታየ ነው። ሲሆን ሲሆን አረሙ ዘሩን ከመዋጡ በፊት ምን አለ እንደ ገበሬው አለብኝና ላርመው ብሎ ቢነሱ፣ ካልሆነ ደግሞ ዘመድ፣ ጎረቤት፣ ጓደኛ፣ ባልንጀራ፣ ባለሙያ፣ ጋዜጠኛ፣ ውስጥ ታዋቂ፣ ኃላፊ፣ አግዳሚ፣ ታዛቢ፣ ተመልካች አረ ይሄንን እርሻ አረም እየዋጠው ነው አንድ ነገር ይደረግ ብሎ ሲናገር ወደ ጎን እየተጣመሙ ሌላ ስም ከመስጠት አረም አለው እንዴ ብሎ ማየት። ጀግናው ገበሬ ያንተ ልብ ሀገሯ የት ናት? ያንተንስ ቆራጥነት ማደሪያዋ ወደ የት ነው? በቀይ እንቁስ የገዛት ማን ነው? ሁሉም ለምን ተነክቼ እኮ ባይሆነ ባክህ። አቅም ከቻለ ራስን በራስ ማረም፣ አቅም ካልቻለ እንዳንተ እባካችሁ እርሻዬን ለማረም እርዱኝ ብሎ መጠየቅ አሁን ምኑ ያስነውራል?
ራሱ አረሙ ሳያስነውር ስለ አረሙ ማውራት ያስነውራል። የአረሙ መኖር ሳያሳፍር አረም አለ ተባለ የሚለው ለምን ያሳፍራል? አጼ ቴዎድሮስ ያሉትን ሰምተሃል አይደል? አንድ ቀን እልፍኛቸው ውስጥ እያሉ በማታ ከእቴጌ ምንትዋብ ጋር ይጋጫሉ። እቴጌም አንጀታቸው አሮ አጼ ቴዎድሮስን ልክ ልካቸውን ይነግሯቸዋል። ከእልፍኙ ውጭ ሆኖ የሚጠብቀው የቴዎድሮስ ጋሻ ጃግሬ የእቴጌን ንግግር እየሰማ አንጀቱ ብግን። ያ የቤተ መንግሥት ጠላና ጠጅ የለመደ ግብረ በላ ጠባቂ እንዴት ጌታዬን ይናገሩታል ብሎ ወዲያ ወዲህ እንቆራጠጥ ጀመር። በመጨረሻም ጠባቂው ንዴቱ ከአቅም በላይ ሆነና በሩን ከውጭ በርግዶ ወደ እልፍኙ ውስጥ ገባ። ንጉሡና እቴጌይቱ በሁኔታው ደነገጡ። ምንድን ነው አሉ ንጉሡ። እንዴት ጌታዬን እመቤቲቱ እንዲህ ከፍ ዝቅ አድርገው ይናገሯቸዋል ብዬ ነው አለ ጠባቂው እሳት እንደጎረሰ። ቴዎድሮስ ፈገግ አሉ። አየህ፣ አንተ የምታውቀኝ ለብሼ ተሸልሜ ነው። ምንትዋብ ግን የምታቀኝ ራቁቴን። ልዩነታችን እዚህ ላይ ነው። በላሁን ውጣ አሉት። እውነታቸውን ነው። የአንጋች ቴዎድሮስን የሚያውቃቸው አርድ አንቀጥቀጥ ለብሰው ጎምለል ብለው ሲወጡ፣ እቴጌ ግን ሰው የማያውቀውን ያውቁታል። ድካማቸውንና ብርታቱንም እንዲሁ፣ ጠባሳቸውንና ቁስላቸውንም ያውቁታል። ጋሻ ጃግሬው ሲነቁ ነው የሚያውቋቸው። እቴጌ ግን ሲተኙም ያውቋቸዋል። ጋሻ ጃግሬው ሲስቁ ነው የሚያውቋቸው። እቴጌ ግን ሲያለቅሱም ያውቋቸዋል። ያ ጋሻ ጃግሬ ሲበረቱ ነው የሚያውቃቸው። እቴጌ ግን ሲደክሙም ያውቋቸዋል። ራቁቴን ታውቀኛለች ያሉት ይህንኑ ነው። አንተም ገበሬው እርሻህን ራቁቱን የምታውቀው አንተ ባለቤቱ ነህ። የውጮቹማ እንደለበሰ ነው የሚያውቁት። ለውጮቹ አምሮ ደምቆ የሚታየውን አንተ ነህ እንከኑን ነቅሰህ የምታየው። እናም አንተው ራስህ ብታርመው ያምርብሃል። ከጠላት ምስጋና የወዳጅ ተግሳጽ ይበልጣል እንዳለ ጠቢቡ መጽሐፍም እኮ ጴጥሮስን የገሰጸው ጳውሎስ ነው ነው የሚለው። እውነት ነው። የጳውሎስን ያህል ጴጥሮስን ማን ያውቀዋል? ሌሎች እንደለበሰ ነው የሚያውቁት፣ እርሱ ግን ራቁቱን። ራሳቸው ቴዎድሮስስ ባሏንና አባቷን የገደሉባት ምንትዋብ የተባለች ሴት አንድ እግር በርበሬ መንቀል አቅቷችሁ አቃጥሎ ለብልቦ አንድዶ ፈጃችሁ። ይህንን ሲሰማ ያጓራል ለመሉ፣ ማናትም ቢሏችሁ ምንትዋብ ናት በሉ ብላ ገጠመችላቸው። እንሾማለን እንሸለማለን ያሉ፣ ለሥራ ያልደረሱ፣ ለመብል ያላነሱ ነገር ለቃሚዎች አላማጮች ከነፋስ ፈጥነው ለቴዎድሮስ ደረሱላቸው፣ ወጉን አደረሷቸው። ታዲያ ባሏንና አባቷን ገድዬባት ልታመሰግነ ይኖሯል እንዴ? በሉ ቀለብ ስፈሩላት፣ ባይሆን እርሷ እውነቱን ትንገረኝ እንጂ ብለው ያዛሉ። እንዳሉትም እስኪሞቱ ድረስ እውነቱን ስትነግራቸው ኖረች። መቅደላ ላይ ሲሰው ገደልንም እንዳይሉ ሞተው አገኟቸው ብላ የገጠመች እርሷ ናት ይባላል። ባይሆን አንዳንዶቻችሁ እንኳን ጠጋ ስትሉ እውነት ተናገሩ እስኪ ባካችሁ፣ ለሆዳችሁ አትደሩ። ትዝታ ከተሰኘው የሐዲስ ዓለማየሁ መጽሐፍ ላይ ዋናውን ታሪክ በሌላ ቀን እንመለስበታለን። ከመግቢያው ላይ ያለውን እስኪ ጀባ እንባባል። ሐዲስ ዓለማየሁ ታጋሽ ናቸው ወይስ እድለቢስ? ይኸው ታሪኩ። በዚህ ትዝታ ብዬ በሰየምኩት ትንሽ መጽሐፍ የተጻፈው ሁሉ እውነተኛ ታሪክ ነው። መጽሐፉን ታሪክ በማለት ፈንታ ትዝታ ብዬ የሰየምኩት ታሪክ ለመባል የሚጎድሉት ነገሮች ስላሉ ነው። እኒያን ይጎድላሉ የተባሉትን ነገሮችና የጎደሉበትን ምክንያት በሚከተሉት መስመሮች እገልጻቸዋለሁ። በ1928 የፋሺስት ኢጣሊያ ጦር ኢትዮጵያን መውረሩ እንደታወቀ በሙሉ ኢትዮጵያ የጦርነት አዋጅ ሲታወጅ በዚያ ጊዜ የጎጃም እንደራሴ የነበሩት ክቡር ኋላ ልዑል ራስ እምሩም የጎጃምን ጦር አስከትተው በዚያ ላይ በደጃዝማች አያሌው ብሩ ይመራ የነበረውን የሰሜንን ጦር ጨምረው ትግራይ ውስጥ የሽሬ ግንባር በመባል ወደ ታወቀው የጦር ግንባር ዘመቱ። ከዚያ እዚያው ሽሬ ውስጥ ሰለክላካ በተባለው ቦታ ላይ ከጠላት ጋር ዋናውን ጦርነት ገጥመው ድል ከሆኑ በኋላ ተመልሰው በምዕራብ ኢትዮጵያ በአርበኝነት ሲዋጉ ቆይተው በጅማና በከፋ ውስጥ ጎጀብ በሚባለው ወንዝ ላይ ተያዙ። ታዲያ እኔ ሽሬ ግንባር ጦርነትም በምዕራቡ የአርበኝነት ትግልም አብሬያቸው ስለነበርኩ በየቀኑ የተደረገውንና የሆነውን ሁሉ እየተከታተልኩ ዝርዝር ማስታወሻ ይዝ ነበር። ነገር ግን እኛ ከጎጃም ሽሬ እስክንደርስ የያዝኩት ዝርዝር ማስታወሻ እዚያው ሽሬ ውስጥ ደባጎና ከተባለው ኢጣሊያኖች መሽገው ተቀምጠውበት ከነበረ ቦታ አጠገብ ጠላት ሰፈራችንን በአይሮፕላን በደበደበበት ጊዜ ድንኳኔንና በውስጡ የነበረ ሁሉ በቦምብ ሲቃጠል አብሮ ተቃጠለ። ሁለተኛ፣ ያ የመጀመሪያው ማስታወሻዬ ከተቃጠለ በኋላ እንደገና የጻፍኩት ማስታወሻ ደግሞ በምዕራብ ኢትዮጵያ ከአርበኝነቱ ትግል በኋላ እኔ ከራስ ጋር ተይዤ ወደ ጣሊያን አገር እስር ቤት ስወሰድ ለዘመዶቼ እንዲያደርስልኝ የሰጠሁት ሰው ሳያደርስልኝ እንዳያዘው ወደ አርበኝነቱ ተመልሶ እዚያ ሲሞት አብሮት ጠፋ። እንግዲህ ከዚህ ሁሉ የተረፈኝ ከራሴ ውስጥ ሳይጠፋ ቆይቶ ከብዙ በጥቂቱ የማስታውሰው ወይም ትዝ የሚለኝ ብቻ ነው። ቢሆንም ያው የማስታውሰው በጊዜ፣ በቦታ፣ በሰው ስም እንዲሁም በአንዳንድ ዝርዝር ነገር በኩል የተሟላ ስላልሆነ ራሱን የቻለ ሙሉ ታሪክ ባይባልም የጦርነቱን ሙሉ ታሪክ የሚጽፉ ሰዎች አንዳንድ የሚፈልጓቸውን ነገሮች ያገኙበት ይሆናል ብዬ ተስፋ በማድረግ እኔ ሳልፍ ያውም ጥቂቱ ጠፍቶ እንዳይቀር ትዝታ የሚል ስም ሰጥቼ ላሳትመው አሰብኩ ይላሉ። እናንተ የጻፋችሁትን መጽሐፍ እንዲህ ባንዴ ሁለት ጊዜ ብታጡት ለሶስተኛ ጊዜ ቆይ አስታውሼ ልጻፈው ትላላችሁ? ለማንኛውም ግን ትዝታ የተሰኘው መጽሐፋቸው አሁን ተወዳጅ ለመሆን በቅቷል። ስለዚህ ተስፋ ለመቁረጥ ደግ ነው በሚለው እንለፈው።
ይሄ የሸገር ሸልፍ ፕሮግራም ነው።